ሰራተኛ አለ። ከአንድም ሁለት የቤት ሰራተኛ አለ። እነሱ እያሉ ጥብስ ሰርቼ አበላኋቸው። እናቴንና አያቴንና ሰራተኛዋንም ጭምር በእኩል ሳህን ማለት ነው ሰርቼ አበላኋቸው። ቅድም ያያችሁት ማለት ነው።
የሰራተኛዋን እናት ሳላበላቸውም?
ወገኔ ነህ ደሜ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ
እሱ እስከሚጠይቅ ድረስ አአ ጠይቁ ሀቅ አላችሁ።
አንድ ቂሷ ልጨምርበት እዚሁ ላይ ማለት ነው። አስዬ በንግግርሽ ላይ አዎ፣ እንዲህ ሁሌ እሱ ሲፈልግ ብቻ ነው እንዳለችውና ከዛ ሂዳ ምን ማድረግ እንዳለባት የመንደሯን ሰው እንድታማክር የሆነ ሼክ ይጠቁማታል፣ ሴትዮዋ ማለት ነው።
አልተከለከለም።
ከዛ ሂዳ ስታማክር እኔ ሁሌ ባሌ ሲፈልግ ብቻ ነው ምናምን ብላ ስታማክር፣ እንግዳውስ አንቺ የፈለግሽ ቀን እራት ተበልቶ የማያውቅ ነገር አቅርቢ ያዘጋጅ እራት ማለት ነው። ከዛ በኋላ እሷ አሻለችና አነባበሮ ጋግራ ጠበቀችው የሆነ ቀን ማታ ላይ ማለት ነው። እራት ላይ አነባበሮ እራት ላይ አይቶ አያውቅም። ከዛ በኋላ አወቀ ገባውና አነባበሮውን በላ። ከዛ እንትን አለ ማለት ነው። በሁለተኛ ቀንም አነባበሮ አለ። አሁንም እሺ። በሶስተኛ ቀንም አነባበሮ፣ እቺ ሚስቴ ማደገለኝ ነው አለና አራተኛ ቀን ገና ከቤት ሳይመጣ በር ላይ ቆሞ ልጁን ላከው። እናቱ ምን እያደረገች ነው አለው። አነባበሮ እየጋገረች ነው ሲለው ስትለው አምልጦ በዛ።
Disclosed ነው፣ ክፍት ነው ልቤ ለሚስቴ አይ ወቅት ላይ በማንኛውም ሰዓትና በማንኛውም ሁኔታ ከሐቁ ውጪ ማለት ነው። በማንኛውም ነገር ላግዛት
አይመን፣ እስኪ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። እሷ ተኝታ ቴሌቪዥን እያየች ሶፋ ላይ አይመንዬ ሁቢ፣ አንተ ልብህ ክፍት ስለሆነ ማነው አላህ ይጨምርልህ። አይመንዬ ሁቢ እስኪ ተነስና pancake ስራልኝ ሊጡን አቡክተህ ብትልህ ምን ትላታለህ?
على عيون تنتين with these two eyes I will do it.
ይخرብ ቤትክ፣ ይخرብ ቤትክ።
በፍቅር ነው የለመነችው የጠየቀችው።
ዛሬ ለምሳሌ ዛሬ ልንገርህ፣ እኛ ቤት ለምሳሌ የቤት ሰራተኛ አለ። ከአንድም ሁለት የቤት ሰራተኛ አለ። እነሱ እያሉ ጥብስ ሰርቼ አበላኋቸው። እናቴንና አያቴንና ሰራተኛዋንም ጭምር በእኩል ሳህን ማለት ነው ሰርቼ አበላኋቸው። ቅድም ያያችሁት ማለት ነው።
የሰራተኛዋን እናት ሳላበላቸውም በነካጅ?
እኔ
ካልደበደበኝ የሚያፈቅረኝ አይመስለኝም የሚሉ ብዙ ናቸው።
አልወድም። አዎ፣ ካልመታኝ የሚያፈቅረኝ አይመስለኝም። ትክክል።
እኔ ግን እውነቴን ነው የምላችሁ ዮኒ፣ የፈለገ እንደው ከፈለገች she can divorce፣ የሚገርም ምንም እንትን አላደርግም፣ hesitate አላደርግም። ግን በፍጹም እጄን ግን አላነሳም።
አንተ አትማታም። አንተ ሊጥ ላይ ነው እጅን የምታሳርፈው።
ኧረ ፈረደበት ይሄ ልጅ።
የስራ የስራ
የኔ ነው።
ግን ፍላጎታቸው አንዳንዶቹ
ስናስብላኝ ነበር።
እንደ መልካቸው ፍላጎታቸውም ሴቶች ይለያያል።
ወንድ ልጅ
ወላሂ ወደ መሰለህ።
ወንድ
ምን አልሽኝ ማይሙን?
ወንድ ልጅ ማለት ነው እጁ
ሰራ የግድ እሷ ሰርታ ብቻ ነው መብላት ያለብን?
አዎ፣ እንደዛ ነው እኔ የምገምተው።
አሉ እኮ በሆነ ብሔረሰብ ወደ ኢትዮጵያ እኮ እንደዚህ ወንዶች የሚሰሩ አሉ። ቲቪ ላይ ቀረበዋ ረስቼዋለሁ፣ ቆይቷል ቲቪ ላይ ከቀረበ እና ወንዶች እንጀራ እየጋገሩ
የት አካባቢ? ወደኛ አካባቢ ወደ ሰሜኑ part ብትመጣ፣ በተለይ ወደኛ ወደ ራያ የሚባለው አካባቢ ብትመጣ፣ አንተ ሊጥ እያቦካህ የሚስትህ ወንድም ወይ አባት ባይህ ወላሂ ያፋርስብሃል። አኖሪም እዚህ ጋር ነው የምትለው፣ ይሄ ጋር አኖሪም ነው የሚለው።
አንተ ወጣት ነህ፣ ትቀበለዋለህ ይሄንን?
አማክሴል
መቼም ስደትንም አይተኸዋል።
አይቻለሁ፣ ግን በፍጹም አልቀበልም።
ይኸውልህ አሁን እኛ ኢትዮጵያኖች ሲባል እውነቱን ልንገርህ ወደኋላ ያስቀረን ባህላችን ነው። ይሄ የባህል የሚባል ነገር ጎትቶናል።
No ባህል አይደለም።
እውነቴን ነው የምልህ፣ ወደኋላ አስቀርቶ አሁንም በባህል ተጠፍረን ከቴክኖሎጂ ውጭ የሆነው ለምንድን ነው? ቢያንስ እንኳን ይሄንን ቀላሉን ነገር እንኳን እህታ ያኔ ሚስትህን ማገዝ ስራ ነው አይደለ? ያው እኩል ነው ሰርታችሁ የምትበሉት። ምን ችግር አለው? በማገዝና ባለማገዝ መሀል ምንም ልዩነት አይመጣም። ይሄ
ካቤ ማለት ግን ሄደህ ሊጥ ስላቦካ እስኪ አስበው፣ ሽንኩርት ሽንኩርት እየሸተ ወንድ ልጅ ሊጥ አብክተህ
እሺ መሰላን ለምሳሌ ካመማትስ? እሺ አሁን ለምሳሌ አሟት ብታቦካና ብትበላ ምን
አመማት አሁን ችግሩ ምን መሰላችሁ አብርሽዬ፣ ችግሩ ምን መሰለህ? አሁን እናንተ
Daily ነው እንዴ የምትለኝ? ሁሌ ነው እንዴ የምትለኝ?
ቆይ፣ እናንተ አዲስ የምትመጡ ሰዎች የርዕሳችንን በደንብ ስላልተረዳችሁት ነው።
ተረድቶታል፣ ገብቶታል።
ቆይ ቆይ ቆይ፣ ሚስት ቆይ አንድ ጊዜ
ቆይ አይ ቆይ ይጨርስ እስኪ ቆይ። እንደውም እኮ ያሽሞነመንኩ አንተ ነህ አቡ አሚራ። በእውነት አሚራ በእውነት
ቆይ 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 ልንገርህ፣ ማን አብርሽ፣ ሚስት ከታመመች፣ ከደከመች፣ እርጉዝ ከሆነች፣ አቅም ካጠራት፣ በልጆች እንግልት ውስጥ እያለች ግን
ከዘነጠች ጨምርበት፣ ከዘነጠችም ጨምርበት።
No, no፣ ይሄ ሁሉ ሁና ይሄ ሁሉ ቆይ ምን አታቋርጥ። እነዚህ ሁሉ ከሆነች፣ ከደከመች፣ ከታመመች ወላሂ ለአዚም እሰራለሁ። ኢላየሽ ኢላ ሊጥ ማብኳት፣ ሊጥ ማብኳት አልችልም። ወንድነቴ ደስ አይለኝም።
እኔም አልኳት አልደረስኩማ። እኔ
ሊጡ ይቅር፣ ሊጡ ይቅርና ሌላ ነገር
አልታመመችም፣ ምንም አላለችም።
አብርሽ ሚስትህ ከታመመች፣ ከደከመች፣ የሆነ ችግር ካለባት፣ አርግዛ ከሆነ ይሄ በእኛ እምነት በነቢያችን ሰለላሁ ዐለይሂ ወሰለም ትልቁ ነቢያችን ምን ያዙናል? ሚስቶቻቸውን ያግዙ ነበር። ይሄ አርአያ ነው፣ ምሳሌ ነው። እንደ ምሳሌ አድርገን ነው የምንይዘው። የእኛ ሞዴል በእስልምና ሃይማኖት ነቢያችን ናቸው። እናግዝ፣ እንሰራለን፣ ማንኛውም ነገር እንሰራለን። ከታመመች፣ ከደከመች መተጋገዝ okay። ግን አንተና ሚስት ቁጭ ብለህ አንተ አባወራ ሆነህ ሂደህ ሊጥ ማብካት I don't think so። እኔ እንጃ፣ ምናልባት ሊሆንልህ ይችላል።
ጠየኩ፣ no፣ ጠየኩ እኮ የሆነ ታማ ወይ የሆነ ነገር አደጋ ውስጥ ሆና ወይ እንዳልከው ደክማ ከሆነ ላደርገው እችላለሁ። ከዛ ውጭ ግን እሷ እያለች አቅሟ እያለች እለ ሊጥ ማብካት ሌላውን ልሰራ እችላለሁ። ሊጥ ማብካት ግን እንዲገብቼ ካልታመመች በስተቀር እኔ ላደርገው የምችለው አይመስለኝም። ግን ሌላውን ሊጥ ማብካት ጋር ደረጃ የሚያስደርሰንም ነገር የለም።
እሱን ነው የምልህ።
መጋገሩን ልጋግር እችላለሁ። እውነትህን ልንገርህ፣ መጋገሩን ልጋግርላት እችላለሁ።
አብርሽ።
አብርሽ፣ አሁን እኮ ዞሮ ዞሮ ወደኛ ሀሳብ እየመጣ ነው። የሰው ልጅ መተጋገዝ እንኳን አይደለም ማንንም እንኳን ሚስትህን፣ ሚስት ማለት የእናት ምትክ ናት።
አብርሽ።
እውነት እናውራ ከተባለ እናትህ የምትፈልገውን እርዳታ ሚስትህ ከፈለገች ታደርጋለህ። እህትህ ሌላ ወንድ ጋር ስትሄድ እህትህን እንዲንከባከቧት የምትፈልገውን እንክብካቤ አንተም ሚስትህ ላይ ታደርጋለህ። ብዙውን ጊዜ ምንድን ነው እዚህ ምድር ላይ ያለው situation፣ የሰውን እናት የሚሳደብ ሰው እናቱን ወዳለሁ ይላል፣ አይወድም፣ ውሸታም ነው። አንተ ኦሮሞ ነህ አማራ ነህ ብሎ የሚሳደብ ሰው ውሸታም ነው፣ ብሔሩን አይወድም። የሰውን ስታገብር ነው የራስህ። አሁን እህትህ እንዲንከባከቧት የምትፈልግ ከሆነ አንተም የሰዎችን እህት አምጥተህ ሚስት አድርገህ ስላስቀመጥካት ልትንከባከባት ግድ ይልሃል። ግን ባህል አለን፣ ወግ ማድረግ አለን።
አይዋ
የወንድ ልጅ አባወራነት፣ ሴት ልጅ የምታገባት ለምንድን ነው? ለመውለድ፣ እሷ የቤቷን እንክብካቤ እንድትይዝ፣ አንተ ደግሞ ሰርተህ እንድትለፋ እንድትመጣ፣ አንድ ላይ ሆናችሁ እሷ በሀሳብ ደረጃ ታስብ ትነግርሃለች። አቡ አሚራዬ፣ አብረሽዬ፣ እነዚህ እነዚህ ነገሮች እናድርግ። አንተ ለፍተህ ስትመጣ ከውጭ ምግብ እንዳታወጣ እሷ ሰራ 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 አድርጋ በምችለው ሙያ
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ።